ሰላም ሰላም፣ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? ዛሬ የመጣሁበት ዓላማ እኔ ራሴን ለማስተዋወቅ ነው። ከዚህ በፊት እንደምታውቁት በ faceless ነበር tutorial ኦች፣ ቪዲዮዎች ምሰራ ማለት ነው። So ቻነሉ እያደገ ስለሆነ ለምን ራሴን አላስተዋውቅም ብዬ ነው። So ለማታውቁኝ ማለት ነው፣ ክንፈ እባላለሁ። በቴክኖሎጂ ዙሪያ ነው ምሰራው ማለት ነው። እዚህ ቻናልም የማስተምረው ስለ ቴክኖሎጂ ነው። ከዚህ በፊት እንዳያችሁት ማለት ነው። ስለ graphics design፣ Photoshop፣ ስለ software, I mean software development ወይም coding ም በ Python ማለት ነው። Python development፣ እንዲሁም web development በ Django ማለት ነው፣ Django framework፣ በ FX trading፣ forex trading እና crypto trading ማለት ነው። በእነዚህ topic ኦች ላይ ነው እኔ እዚህ የምሰራው ማለት ነው፣ ማስተምረውም ማለት ነው። So ትንሽ ስለ እኔ background ልንገራችሁና፣ so የእኔ background በ software engineering ነው። Software engineering ነው ከአዲስ አበባ ዩኒቨርሲቲ፣ ከ AIT ማለት ነው፣ አዲስ አበባ Institute of Technology በ software engineering first batch ነን። First batch የተመረቅኩ ነኝ ማለት ነው። አሁንም በአዲግራት ዩኒቨርሲቲ በ software engineering department ውስጥ እያስተማርኩ እገኛለሁ ማለት ነው። ከዛም ባሻገር ደግሞ በ software development online ለመስራት እየሞከርኩኝ ነው። አንዳንድ ነገሮችም አሉ ማለት ነው። So በ software development በኩል እኔ Python developer ነኝ። በ web development ደግሞ Django framework ነው የምጠቀመው። So በ software development ም እሰራለሁ ማለት ነው። ሌላ አሁን በቅርቡ ባለፈው ዓመት የጀመርኩትን ስለ FX trading ነው፣ ስለ forex trading ማለት ነው። So ከባለፈው ዓመት ጀምሬ አሁን አንድ ዓመት ሆነኛል። Forex trading ን ሳጠና፣ ስማር፣ practice ሳደርግ፣ ለማወቅ ስሞክር ነበር ማለት ነው። So አሁን በጥሩ የሚባል confidence ደረጃ ስለ FX trading አለኝ ማለት ነው። ያወቅኩትንም መልሼ በዚህ ቻናል አካፍላችኋለሁ፣ ከዚህ በፊት እንዳያችሁት ማለት ነው። ወደፊትም እቀጥላለሁ የማውቀውን ነገር ያው እንግዲህ share ለማድረግ ማለት ነው። So የኔ background ባጭሩ እንደዚህ ነው የሚመስለው። በቴክኖሎጂ ዙሪያ ነው የምሰራው ማለት ነው። So ወደፊትም በ FX trading፣ forex trading እና እንዲሁም crypto trading ማለት ነው፣ stock trading ም ሊሆን ይችላል፣ ተመሳሳይ ስለሆነ ማለት ነው። በዚህ ይቀጥላለሁ ብዬ አስባለሁ። በ software development ም እንዲሁ ማለት ነው። በ Python development፣ በ web development ማለት ነው። በዚሁ ለመቀጠል ሀሳብ አለኝ። በዚህ ቻናል ደግሞ ስለ እነዚህ ነገሮችን ለማስተማር እንዳካፍላችሁ ማለት ነው። የዚህን channel subscribe እንድታደርጉ፣ ቪዲዮዎችም like እንድታደርጉ፣ ቤተሰብ እንድትሆኑ እጠይቃለሁ ከወዲሁ ማለት ነው። So እንዳያችሁት ከዚህ በፊት ማለት ነው በብዛት graphics design እና video editing ላይ አተኩሬ ነበር tutorial ም የሰራሁት። So ወደፊትም እነዚህ ነገሮች ይቀጥላሉ ማለት ነው። በዚህ ቻናል ይጠቅማችኋል ብዬ ማስበው ነገር ለእኔም ይጠቅመኛል፣ ለእናንተም ይጠቅማችኋል ማለት ነው። So mutual benefit ነው። በዚህ channel share አደርጋለሁ ማለት ነው። So በተጨማሪ ደግሞ ማለት ነው ያልነገርኳችሁ በ data science፣ ያው እንደምታውቁት Python ለብዙ ነገር ነው የሚጠቅማችሁ ማለት ነው። መጀመሪያ ላይ የ Java developer ነበርኩኝ። Java ብዙ ጊዜ ነበር ያሳለፍኩት በ Java programming ማለት ነው። ከ Java ወደ Python ከ5 ዓመት በፊት ነው ወደ Python የመጣሁት ማለት ነው። So Python ደግሞ በብዙ area የሚሰራበት የ programming language ወይም ቴክኖሎጂ ነው ማለት ነው። ለ machine learning ወይም ለ AI ማለት ነው። Machine learning ሞዴሎች እንደነ ChatGPT፣ እንደ ብዙ ብዙ የ machine learning ሞዴሎች አሉ። እነዚህ በ Python ነው የሚሰሩት ማለት ነው። አብዛኛው፣ በሌላም ሊሰራ ይችላል፣ ነገር ግን አብዛኛው በ Python ነው የሚሰራው። ሌላ ለ data science ማለት ነው። ለ data science ተመራጭ ነው Python ማለት ነው፣ ከሌሎቹ በተሻለ ደረጃ ማለት ነው። ለ development ም እንደዚህ፣ ለ scripting ም እንደዚህ ማለት ነው። So Python ለብዙ ነገሮች ስለሚጠቅም ማለት ነው። እኔ በ data science እና በ machine learning እየሰራው ነው። Web development ም እንደዚህ እንደነገርኳችሁ ማለት ነው። So በዚህ ዙሪያ ሀሳብ አስተያየታችሁን ስጡኝና እኔ tutorial ም ቢሆን እሰራለሁ ማለት ነው። ብቻ ሀሳብ አስተያየታችሁን ስጡኝ፣ እሱ ነው የምፈልገው። በዛ ዙሪያ ደግሞ ማብራሪያ ወይም ማስተማር ካለብኝም በ tutorial በቪዲዮ እንደዚህ መጥቼ አብራራለሁ ማለት ነው። So subscribe እንድታደርጉ አሁንም እጠይቃለሁ። በ FX trading፣ በ forex trading ማለት ነው። አሁን forex trading እንደምታውቁት ወይም ሰምታችሁ ከሆነ ማለት ነው፣ በቀላሉ የሚያዝ ነገር አይደለም። በቀላሉ ያሰብነውን ነገር መጀመሪያ እዚህ ቦታ ላይ እንደዚህ ማድረግ እንችላለን፣ እዚህ እንደርሳለን ብለን የምንለውን ነገር በቀላሉ የሚደረስ አይደለም። Effort ይጠይቃል፣ ልፋት ይጠይቃል ማለት ነው። So the whole one year 2017 በእኛ ማለት ነው፣ ወይም 2025 በፈረንጆቹ፣ አብዛኛው ጊዜ በ forex trading ትምህርት ላይ ነው ያሳለፍኩት። ብዙ ነገሮቹ ማለት ነው። መጽሐፍ ከማንበብ፣ ቪዲዮዎችን ከመከታተል፣ ኮርሶችን ከማየት፣ አለፍ ብዬ ደግሞ mentor ኦችን እስከ መድረስ ሁላ ደርሻለሁ ማለት ነው። So አሁን በጣም confident ነኝ በ forex trading። ትንሽ የሚቀረኝ ነገር እንዳለ አውቃለሁ። በተለይ በሳይኮሎጂው ዙሪያ ማለት ነው። የ trading psychology ያስቸግራል፣ ትንሽ ስለሚያስቸግር ማለት ነው። እዛ ላይ ያስቸገረኝ ነው ትንሽ፣ ግን ጥሩ ሁኔታ ላይ እንዳለሁ ግን ይገባኛል ማለት ነው። Confidence ኤ ከጊዜ ወደ ጊዜ እየመጣ፣ I mean፣ እየተሻሻለ ነው ማለት ነው። So አብረን ይሄንን ነገር share እያደረግን እንቀጥላለን በዚህ ቻነል ማለት ነው። ይጠቅማል የምለው ነገር share አደርጋለሁ ሁልጊዜ ማለት ነው። ከብዙ source ኦችን ያገኘሁትን ነገር ጨምቄ እንደዚህ share አደርጋለሁ በዚህ ቻነል ማለት ነው። So ከዚህ በፊት በ faceless ነበር በዚህ channel፣ I mean በዚህ channel በ tutorial ኦቹ በሙሉ faceless ወይም የ screen record ነው ሁልጊዜ የምሰራው የነበረ። ከዚህ በኋላ ያው አልፎ አልፎ በካሜራ እመጣለሁ። ሙሉ ለሙሉ በካሜራ እስክመጣ ድረስ ያው አልፎ አልፎ በ faceless እመጣለሁ ማለት ነው። So subscribe እንድታደርጉ፣ tuned ሆናችሁ፣ በተለይ ጥያቄ ካላችሁ ደግሞ አስተያየት ላይ ብትጽፉልኝ መልስ እሰጣለሁ። Actively መልስ እሰጣለሁ። Active ሆኜ ማለት ነው። So አሁን እየጨረስኩኝ ነው ማለት ነው። በቴክኖሎጂ ዙሪያ ማለት ነው ብዙ ብዙ share የምናደርጋቸው ነገሮች ይኖራሉ ማለት ነው። በተለይ በቴክኖሎጂ የ IT ተማሪ ከሆናችሁ፣ በ computer science ተማሪ ከሆናችሁ፣ በ software engineering፣ እንደዚሁም በራሳችሁ የግድ ዩኒቨርሲቲ ገብታችሁ ሳይሆን በራሳችሁ አጥንታችሁም የቴክኖሎጂ እንደዚህ ፍላጎት ያላችሁ ማለት ነው፣ ከልምዴ እንደዚህ አድርጉ፣ ይህንን እዩ፣ በዚህ road map እንትን እንደ ምክር ነገር ማለት ነው እሰጣለሁ። አላቋርጥም፣ ሁልጊዜ አለው ማለት ነው። አዎ፣ ይህንን ለማለት ነው የመጣሁት። Subscribe እንድታደርጉ አሁንም አመሰግናለሁ። Bye bye።